ሰላም ሰላም፣ እንዴት ናችሁ? የ YouTube ሰዎች በሙላ እንዴት ናችሁ? ጠፋሁኝ መሰለኝ ሰሞኑን፣ ያው busy ስለሆንኩ ነው። እናንተ እንዴት ናችሁ? ቪዲዮዎቼ እንዴት ናቸው? Subscribe ስላደረጋችሁልኝ፣ like ስላደረጋችሁልኝ፣ share ስለምታደርጉልኝ በጣም ነው አመሰግነው። Comment ላይ በጣም በጣም comment እየሰጣችሁኝ ነው እና እናንተ የምትፈልጓቸውን ነገሮች አሁንም comment ላይ ስጡኝ፣ እኔም መልስ መልስ ሰጣችኋለሁ፣ እሰራላችኋለሁ የምትፈልጉትን ነገሮች። ያው የለቀኳቸውን ቪዲዮዎች እዩዋቸው እናንተ። በጣም ጠቃሚና ጎጂ ያልሆኑ፣ ያው በተፈጥሯዊ ነገሮች ለሰው ጠቃሚ የሆኑ ነገሮችን ነው የምለቀው። ያው ዛሬ ደግሞ እንደምትመለከቱት ያው ፊት ለፊቴ ያለውን hair food formula የሚል ጭቃ ቅባት ነው ይዤላችሁ የመጣሁት። ይሄ በዚህ ፈሳሹን በዚህ አይነት የዚህን ቅባት ማለት ነው፣ የዚህን ቅባት ማርክ በፈሳሹ ለቅቄዋለሁ። ብዙ ሰዎች አይተውታል። በጣም ምርጥ ክሬም እንትን ነው፣ ቅባት ነው፣ የፀጉር ቅባት ነው። እና ይሄ ደግሞ እና እሱን ቅባት ያው በጭቃ ተሰርቶ ማለት ነው፣ በጭቃ ቅባት ነገር መልክ ተሰርቶ ያው ለቀርቧልና ይሄ በጣም ምርጥ ምርጥ ነው። እንደምትመለከቱት ያው ፊት ለፊት ላይ እንድታዩት ነው፣ ገዝታችሁ እንድትጠቀሙት ማለት ነው። በደንብ አድርጋችሁ ያዙት። Vitamin A፣ D እና E እንደገና ፕሮቲንም አለው። ያኛውም ልክ እንደዛ ነው። እና ይሄ በጣም ምርጥ እንትን ነው፣ የጭቃ ቅባት ነው። ከስር ጀምሮ ስትቀቡት ምን ይላል? ደረቅ ፀጉር ላይ መጀመሪያ ንጹህ ፀጉር መሆን አለበት። ፀጉራችሁን በደንብ ታጥባችሁ በሻምፖ በ conditioner ከታጠባችሁ በኋላ ይሄንን ፀጉራችሁ ደረቅ ፀጉር ላይ፣ እርጥብ ፀጉር ላይ እንዳትቀቡት። ደረቅ ፀጉር ላይ ውስጥ ውስጡን ቆዳ ቆዳችሁን ትቀቡታላችሁ። ቆዳ ቆዳችሁን ብቻ ደግሞ አይደለም የምትቀቡት፣ እስከ ፀጉራችሁ ጫፍ ድረስ ነው የሚለው። ከፀጉራችሁ ከጭንቅላታችሁ ጀምሮ እስከ ፀጉራችሁ ጫፍ ድረስ massage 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 እያደረጋችሁ ፀጉራችሁ ሙሉን ነው የምታዳርሱት ማለት ነው። ከዛ ከተቀባችሁት በኋላ ማሳጅ ታደርጉታላችሁ። በደንብ አድርጋችሁ ቆዳ ቆዳችሁን ማሳጅ ታደርጋላችሁ። እስከ ታች ድረስ ልምጥጥ አድርጋችሁ ፀጉራችሁን በደንብ አድርጋችሁ ትቀቡታላችሁ። እና ቆይ እስቲ ውስጡን ላሳያችሁ ምን እንደሚመስል። በጣም ምርጥ ቅባት ናት። ይሄ ደግሞ ከዛ ከፈሳሹ ለየት የሚያደርገው ነገር ምንድን ነው? በጣም ብዙ አይነት ዘይቶችን ይዟል። ያውላችሁ እንደምትመለከቱት እንደዚህ ይመስላል። ምርጥ ነው። እንትን እንዳትሉት እና ይሄ ለየት የሚያደርገው የተለያዩ አይነት ዘይቶችን ይዟል በውስጡ፣ ከአንድ በላይ የሆነ ዘይት ይዟል። እና እንደገና conditioner ኦችን፣ የተለያዩ conditioner ኦች ይዟል። እንደገና ፀጉርን ደግሞ በጣም ለማለስለስ ጠንካራ ለማድረግ ከስር ጀምሮ ማለት ነው። ከስሩ ጀምሮ ነው እንትን የሚለው፣ የሚያጠነክርላችሁ፣ የሚያለሰልሰው፣ የሚበቅለው ወይም የሚወጣው ፀጉር ለስላሳ እንዲሆን። እና ይሄን ተቀብታችሁ ለውጥ ታዩበታላችሁ። እንደነገርኳችሁ ውስጥ ውስጡን ብቻ ሳይሆን እስከ ጫፍ ድረስ ነው የምትቀቡት። ይሄን ተቀብታችሁ ልክ ፀጉራችሁን ስትታጠቡ ምንም አይነት ሻምፖና conditioner ሳትጠቀሙ just ሽታ የሌለው ሳሙና አለ አይደለ? ያው ፀጉራችሁ ላይ እንትን እንዳይላችሁ በደንብ እንዲያስለቅቀው ማለት ነው። ሽታ የሌለው ሳሙና በሱ ትታጠባላችሁ። ከዛ ለውጡን እዩት። ያለምንም conditioner፣ ያለምንም ሻምፖ ፀጉራችሁ እንዴት ለስላሳና ወዛማ እንደሚሆን በተፈጥሮ እራሱ ወዙን ያገኛል ማለት ነው። በጣም በጣም ይጠነክራል። በሚገርም ሁኔታ ጠንካራ ነው የሚሆነው። መነቃቀል፣ መበጣጠስ ምናምን ነገር መሰባበር የለም። ይለሰልሳል። በጣም ነው የሚለሰልሰው። በጣም ይረዝማል። ፀጉር ደግሞ በነገራችን ላይ የሚሰባበር ከሆነ አያድግም። ለዚህም ነው እስከ ጫፍ ድረስ ቀቡት ያልኳችሁ። የሚነቃቀል ከሆነም ልክ እንደዛው ነው፣ አያድግም። ከስር መሰረቱ ጠንካራ መሆን አለበት። Straight ፀጉራችን አሁን specially ቀጥ ሲል፣ አሁን የውጭ ፀጉሮች፣ የውጮችን ፀጉር እንደምትመለከቱት ፀጉራቸው በጣም ለስላሳና ረጅም ነው። ለዛም ነው ቶሎ የሚያድገው። ፀጉርም ልክ እንደዚህ ጫፉ ሳይበጣጠስ ጫፉ ለስላሳ ሆኖ ከስር መሰረቱ ማለት ነው ለስላሳ ሆኖ ያው ቀጥ ሲል ፀጉራችን የማደግ ሁኔታ አለው። ያው ቁጥርጥር ስትሰሩት ከመሰራታችሁ በፊት ወይም ሹሩባም ሊሆን ይችላል ወይም ልትተኮሱትም ትችላላችሁ። ይሄንን ነገር ብትጠቀሙት በጣም ቆንጆ ነው። እስከ ፀጉራችሁ ጫፍ ድረስ ነው የምትቀቡት እና ለውጡን ታዩታላችሁ። ፀጉራችሁ በጣም straight ቀጥ ነው የሚለው፣ መሰባበር አይኖረውም፣ ይቀንሳል። ያለማቋረጥ ነው ለውጡን ለማግኘት። እንደገና መበጣጠስ አይኖርም፣ መሰነጣጠቅ፣ ጫፉ ላይ መንታ ምናምን የሚባል ነገር አይኖረውም። በጣም ምርጥ ቅባት ናት። እኔ በጣም ለውጥ አይቼበታለሁ። ሁለቱም በጣም ቆንጆ ነው። ይሄኛውም በጣም ምርጥ ነው፣ በጣም አሪፍ ነው።
እና ያው ተጠቀሙት ነው የምላችሁ። ለማለስለስ፣ እንደገና ለማጠንከር፣ ቆንጆና ወይም shiny በጣም ወዛማ ማለት ነው። ወዛማ እንዲሆን በጣም ይረዳል። ቫይታሚን ኤ ነው፣ D E እና ፕሮቲን ሳይቀር ያው ከምንበላው ምግብ ፀጉራችን ላይ አብዛኛው ጊዜ አይሄድም ወደ ራሳችን። እና ይሄ ደግሞ ራሱን ጠብቆ ይዞ ያው በቅባት መልክ፣ በጭቃ መልክ፣ ቅባት መልክ ተዘጋጅቶ ቀርቦልናል። እና ይሄ በጣም ቆንጆ ነው። ፕሮቲን በጣም ቆንጆ ነው ለፀጉራችን ለማደግ፣ ዋናው must የሆነው ነገር ፕሮቲን ነው እና ተጠቀሙት እላችኋለሁ። እና ያው ቆየሁ መሰለኝ፣ ብዙ አወራሁባችሁ። እሺ፣ ያው ጥቅሙን ነው የነገርኳችሁ። ያው የኔ ፀጉር በጣም ምርጥ ለውጥ አይቼበታለሁ ብያችኋለሁ። እና ያው በሌላ ቪዲዮዎች እስከምንገናኝ ያው like፣ share እና subscribe እንደገና comment ም ስጡኝ። በጣም ነው የምወዳችሁ። አመሰግናለሁ። ያው ከአሁን በኋላ ደግሞ ቶሎ ቶሎ እለቃለሁ እና ያው አልጠፋባችሁም። በጣም ነው የማመሰግነው። Like ም subscribe ም share ም ስላደረጋችሁኝ እወዳችኋለሁ። በሌላ ቪዲዮ እስከምንገናኝ ቻው።